ተመልካቾቻችን፣ የኖር ሰዓታችን ላይ ደርሰናል። እንግዳዬን ኖር ብዬ ተቀብያለሁ። ካሊዶ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ ሰላም።
እንግዲህ ብዙ ጊዜ ወደ አንተ ነበር የምንመጣው፣ በምታዘጋጃቸው ዝግጅቶች ብዙ ጊዜ እንገኛለን። ዛሬ ግን እኛ ጋር ስለመጣህ በጣም ደስ ብሎናል። እንግዲህ ብዙ ጊዜ የምናውቅህ በዚህ በበጎ አድራጎት ላይ ነው። በተለይ ተደጋጋሚ በዚህ በቅርብ ወራት ብዙ የበጎነት ስራ ስትሰራ እናውቅሃለን እና ዛሬ ግን በብዛት እንድናወራ የፈለግኩት ከዛ በፊትስ ካሊድ ምን ነበር የሚሰራው የሚለውን ነው። እስኪ ራስህን በደንብ ምን ምን ስራ ላይ እንደተሰማራህ፣ ከዚህ በፊት የሰራሃቸው ስራዎች ምን ይመስሉ እንደነበር ለተመልካቾቻችን ግለጽልኝ።
እሺ፣ አመሰግናለሁ። ያው እንግዲህ ዛሬ ያው ያገናኘን ጉዳይ እዚህ እናንተም መጥቼ በመጎብኘቴ፣ አሁን ባለበትም ሂደት ደግሞ ዋልታን በመጎብኘቴ የተሰማኝን ነገር ለመግለጽ እወዳለሁ። ከዛ ባለፈ እንግዲህ ይህንን የሂደት እንግዲህ የበጎ ስራውን ከመጀመራችን በፊት እንግዲህ ያው ምናልባት ቀደም ሲል በረጅም ዓመት ምናልባት የእድሜን ግማሽ ሊባል በሚችል ወደ 15 ዓመት አካባቢ ከዛም በላይ በ event ስራ ላይ ነበር የምንሰራው። ከፋሽን ኢንዱስትሪ ጀምሮ ሌሎች እያለ እያለ በርካታ ስራዎችን ሂደቶችን ስናከናውን ነበር። ከዛ በኋላ እንግዲህ መሀል ላይ ነው ወደ ንግዱ ዓለም ሄጄ እንግዲህ ወደ ቢዝነስ ውስጥ ነበር የገባሁት። እንግዲህ እዚህ ሂደት ላይ እያለ ነው እንግዲህ በመሀል ግን ያው ሜሪጆይ ኢትዮጵያ የ event ኡ ላይ እያለሁኝ አንድ 10 ዓመት አካባቢ ሜሪጆይ ኢትዮጵያ በጣም ረጅም ጊዜ ስራ ይሰራ ነበር እና ሲስተር ዘቢደርን እንግዲህ በጣም በትልቅ ስራዋ የምናውቃት ናት እና የፋሽን ኢንዱስትሪ ዘርፍ አንድ ላይ group ያደረገ አንድ ትልቅ እንግዲህ አሁን ምናልባት የሐዋሳ ማዕከሏን ለመገንባት በምታደርግበት እንቅስቃሴ ህዝቡንም የሚያሳትፍ እና ትንሽ ተሳትፎውን የበለጠ ለመጨመር በሚል ሐዋሳ እንደዚህ እንደ ታላቁ ሩጫ ትልቅ ኮንሰርቶች፣ የፋሽን ትርኢቶች በማዘጋጀት፣ ከዛ በኋላ ግን ምናልባት በየበዓላቱ በየጊዜ የፋሲካን የረመዳንን ምናምን በስሩ ለሚረዱ ሰዎች እኛ አካባቢያችን ላይ ያሉ ሰዎችን በማስተባበር እንዲሁም ደግሞ ሌሎች ባለሀብቶች ጋር ታዋቂ ሰዎችን ይዘን በመዞር በሬዎችን ቅርጫ እያስደረግን ለነዚህ ተረጂዎች የምንሰጥበት ሂደት ነበረ። እዛው ላይ የዛሬ 10 ዓመት አካባቢ ይመስለኛል እንግዲህ የበጎ አምባሳደሮቻችን በፋሽን ኢንዱስትሪው ላይ ያሉ ሰዎችን፣ ተጽዕኖ ፈጣሪ ልንላቸው የምንችላቸውን ሰዎችን፣ የማስታወቂያ ሰዎችን በመምረጥ አንድ መሰባሰብ ፈጥረን ከዛ በጣም ትልቅ የ fundraise የምናምን እንቅስቃሴ ነበረን። ከዛ በኋላ ግን ሐዋሳም ሄደን ቦታውን እንድታገኝ ከዛ በየቀኑ የነበረን ሂደት ነበርና ይሄ በጎ ነገር እንግዲህ በዛች ሂደት ውስጥ ረጅም ጊዜ አልፈናል። እዛ ስንሰራም ስናግዘው ነበር። ይሄ እኔን ብቻ ሳይሆን አብሮኝ ዙሪያ ያሉ ጓደኞች በፋሽን ኢንዱስትሪ ላይ፣ አሁን በፊልም ኢንዱስትሪ ላይ ያሉ እነ ጽዮት አበበን፣ አሁን አሜሪካን ሀገር የሚገኙ እነ ዮዲት መንግስቱ፣ ብዙ አብዛኛዎቹ ብዙዎችን ማንሳት እንችላለን እና ይሄ ሂደት ነበረ። እንግዲህ ወደ ሌላው ወደ event ኡ ስንመጣ እንግዲህ event ላይ እንግዲህ ለሀገራችን እድገት የሚደረጉ የትኛውንም እንቅስቃሴዎች ቴሌቶኖችን መጥቀስ እንችላለን። ከ2002 በኢትዮጵያ የጉራጌ ቴሌቶን ማንሳት እንችላለን። ከዛ የአማራ ቴሌቶኖች፣ ሌሎች አብዛኛዎችን ቴሌቶኖችን ላይ ያለውን ከጀርባ ያለውን ሂደት የ ushering ኡ፣ የእንግዳ አቀባበሉ፣ የ plate እንትኑን እያንዳንዱን ሂደት መሳጭ በሆነ መንገድና አሁን በብዙ በፊልም ኢንዱስትሪ ላይ በፋሽን ኢንዱስትሪ ላይ የምናያቸው በጣም ትልልቅ አሁን popular የሆኑ እንትኖች ይህንን ሂደት አልፈውት ነው። እዚሁ ጋር ስንመጣ ሁላችንም ደግሞ አሁን በጋራ የሚያገናኘንን እና ሁላችንም አሁን የሁላችንም ድምፅ የሆነውን ወደ ህዳሴው ግድብ ብንመጣ እንግዲህ ከጅማሮ ጀምሮ መሰረተ ድንጋዩ ከተጣለ በኋላ ያለውን ሂደትን ስንመለከት፣ ከዛ በኋላ ያንን ሂደት ተከትሎ የህዳሴው ምክር ቤት በሚያደርገው እንቅስቃሴ ለዛ አስተዋጽኦ ላደረጉ ሰዎች የሽልማት ፕሮግራም ነበረና ይህን ያህል ሚሊዮን ብር ይህን ያህል ተብሎ የፕላቲኒየም የ gold የምናምን ተሸላሚ በሚል አንድ ሂደት 2002 ላይ ይመስለኛል የቀድሞ ጠቅላይ ሚኒስትር አቶ መለስ ባሉበት ሂደት ላይ የምስጋና ምሽት ነበረ እና ያኔም እንግዲህ ምናልባት ትልቁን የሚባለውን የሼክ መሐመድ አላሙዲን ስጦታ የሚያደርጉበት ትልቅ ምሽትም ነበር። የእሳቸውን ይፋ የሚደረግበት ምሽት ነበርና ያንን ሂደት እንግዲህ ምናልባት አሁን በጣም እጅግ ማመሰግናቸው ትልልቅ ሞዴሎች፣ አሁን ትልቅ ስኬት ላይ ያሉ ሞዴሎች፣ እነዛን በነፃ በሚባል በነፃ almost በነፃ ነው ያገለገልነው። ህዳሴን ግድብ ደግሞ ወደ አረቡ አገር ወስደን የማስተዋወቅ ሂደት ነበርና ወደ 5 ሚሊዮን ዶላር ይመስለኛል። ምናልባት ከመላው ዓለም ቢደመርም ያን ያህል ሂደት አይሆንም እና ከተባበሩት አረብ ኤሚሬት የተሰበሰበው ገንዘብ ይሄ ነው እና ትልቅ የገቢ ማሰባሰቢያ ሂደት አደረግን። ይሄ እንግዲህ ሌላው ዓለምን የማንቀሳቀስ ስራ ነው። ይሄ ሂደት እንደዚህ ከዛ በኋላ የህዳሴው ዋንጫ የሚል አንድ ፕሮጀክት ከአርቲስት ሰራዊት ፍቅሬና አርቲስት ሸዋፈራው ይሄ ፕሮጀክት ተጀመረ። ይህንን ልክ እንደተባለ ወዲያው እነሱ የዚህ scale ኡ ምን ይመስላል የሚባለውን ነገር ሂደት ሲያደርጉ ሙሉ ለሙሉ ያው ረጅም ስለምንተዋወቅ ሙሉ ለሙሉ event ኡ ምን ይመስላል፣ እንዴት run ያደርጋል የሚለውን ሀሳባቸው ወደ እኔ ጋር ጣሉት። So ጓደኞቼን group አሰባሰብን ወደ 20 25 የሚሆን team። ይህንን አድርገን ከዛው ያለውን ነገር ሙሉ ከፌዴሬሽን ምክር ቤት ጋር በመሆን ይህን ነገር ተጅማሮ አገኘ። ከዛው ያንን በ symbol ለፌዴሬሽን ምክር ቤት የተሰጠውና ለኢትዮጵያ ብሔር ብሔረሰብ ተብሎ የተሰጠችው ዋንጫ እንቅስቃሴ ጀመረች። ህዝቡም ደግሞ በጣም ሚዲያ ላይ ስለሚያየው ምን መጣ የሚል አይነት ነገር ነበረ። እንደ አዲስ ሆኖ እንግዲህ ምናልባት ወደ 7000 ኪሎ ሜትር ነው ኢትዮጵያን የዞርነው፣ ወደ 29 ቀን ነው። በዛ ሂደት እንግዲህ ወደ 240 ሚሊዮን ብር፣ ወደ 43 ወደ 40 ሚሊዮን ብር ነው የተሰበሰበው። እና ተሰብስቦ እንግዲህ ጅጅጋ እየተባለ በየክልሉ ዘጠኙም ክልል ዞሮ ከዛ በኋላ ያኔ የኢትዮጵያ ብሔር ብሔረሰቦች በዓል ነበረ ህዳር 29፣ አሶሳ ክልል ነበረ የነበረ የመጨረሻው ክልል። እና እዛ ሲደርስ እንግዲህ ያው ምናልባት በጣም አስቂኝ መንፈስ ነበረው። በሄሊኮፕተር ነበር ዋንጫ ይውረድ ተብሎ አዲስ ስዕል አድርገ ነው። እኛ ምንም trend ኡ የለንም የሄሊኮፕተሩና በቀጭን ሲባጎ ከስር ትወርዳለች እና ምናምን ትንሽ attention ለመሳብ ነው። እና ያው ሄሊኮፕተሩ መሬት ላይ ዘሮ አዋራው በጣም ብዙ አይኑ ሁሉ በጣም አደጋ የደረሰበት አለ። መሪዎቻችንም ሳይቀር ያኔ አቶ ኃይለማርያም እነሱ ጋር ሁሉ VIP ጋር ያለው ሁሉ በጣም እንትን ነበር፣ ግን ስትሄድ ነበርና ምክንያቱም እንደሌላው ጊዜ እንትን አታረጊም፣ ይሄ training አታረጊም። ለምሳሌ rehearse አድርገሽ እንደዚህ ምናምን ሄሊኮፕተር ሄሊኮፕተር ነው እና ሀሳቡ መጣ። በአጋጣሚ እዛም ነበረ ያቺ ሂደት ሆነች። ብቻ በጣም ትልቅ እንትን ነበር እና ይሄ ሁሉ ሂደት ከህዳሴው ግድባችን ጋር ነው እና ለእኔ በጣም ትልቅ ትርጉም አለው። አንድ ዱባይ አንድ ፕሮግራም ነበር፣ ሄደን ዝም ብለን የግል shopping ነው እና ስንሄድ everywhere ከኢትዮጵያ ናችሁ ይሉናል እና ግብጾቹ በቃ ውሃችን እንዲህ ልትከለክሉ ምናምን እና ቃላት ቢያጡ እንደዚህ የእኛን ውሃ ልትቆርጡ እንደዚህ ነው ምናምን ይላሉ እና no እንደዚህ እኮ ነው የሚሆነው እንደዚህ ነው ምናምን ያላቸው information እና ውሃው ከኛ ጋር እንደሚመጣ እንኳን አያውቁትም።
እንግዲህ ካሊዶ አንተን አግኝቼ ስለ በጎ አድራጎት ሳልናገር ወይም ደግሞ ሳልጠይቅህ ማለፍ አልፈልግም። ምክንያቱም ለበርካታ ጊዜያት በማዕድ ማጋራቱ እንዲሁም በተለያዩ በጎ አድራጎቶች ተገናኝተናል። እስኪ ከሰራሃቸው ስራዎች ትንሽ ለተመልካች እናድርስና ተመልሰን በዛ ዙሪያ እናወራለን።
100 ለሚሆኑ ወገኖቻችን የአቅማችን ለማድረግ በሚል የጀመርነው ሂደት እንግዲህ ዛሬ 100 ወገኖቻችን በዚህ በመጠለያ ግቢ ውስጥ ማረፊያ፣ መጠለያና እንዲሁም መመገቢያ ቦታ ለሌላቸው በቀን 3 ጊዜ በመመገብና እንዲሁም በቀጣይ ደግሞ ለሚሆን ህይወታቸው ስራ ለማፈላለግም ጭምር በሚል እንግዲህ ክቡር ጠቅላይ ሚኒስትሩ በመጡበት አጋጣሚ የመጀመሪያ ያደረጉልን ነገር ወይም ደግሞ የጠየቁን በምን ስራ ነው የምትተዳደሩት የሚል ነበረ። ያው በንግድ ስራ እንደምንተዳደር ነግረናቸው ነበር። ይህን አይነት ልብ ፈጣሪ ሰጥቷችሁ፣ ይህን አይነት አቅም ኖሯችሁ ሀገራችሁ ከዚህ በላይ ማገልገል አለባችሁ የሚል መልእክት አስተላልፈው ነበረ። ያንንም ሂደት ተቀብለን ዛሬ በሰባት ቦርድ አባላት የሚመራ ወንድም ካሊድ ምግባረ ሰናይ ፋውንዴሽን የሚል ድርጅት አቋቁመን እንግዲህ በቅርቡ officially inaugural የምናደርግበት ሂደት ይኖራል።
በመገኘቴ በጣም በጣም ደስ ብሎኛል። ደግሞ በሜሪ ጆይ ያደገ ዛሬ የሜሪ ጆይ ልጅ እንዲህ አይነት መልካም ስራ ሰርቶ በማየቴ ደግሞ የበለጠ ደስ ብሎኛል።
ካሊድ በተደጋጋሚ እዚህ መድረክ ላይ ያለንን ሀሳብ ለማካፈል፣ ያለንን ነገር ለመስጠት፣ ብዙ የምንችላቸውን ነገር ምን ማድረግ እንዳለብን ማሳያ የሆነ ሞዴል እንደሆነ በተደጋጋሚ እንገልጻለን።
ካሊድ ከኔ ጋር ብዙ አመት ሰርቷል። ስንት አመት እንደሆነ ካሊድ በኋላ ጺም ሁሉ አላወጣም ነበር። ብዙ ነገር ሰርቷል። ያሰበውን ነገር ማሳካት የሚችል በጣም ጠንካራ ወጣት ልጅ ነው። አንዳንድ ጊዜ እኛ ተው ይሄ ነገር አይሆንም፣ ይሄ ላይሳካ ይችላል፣ እኛ እዚህ ውስጥ አንገባም፣ ይቅርብን ስንለው ሁሉ ግድ የላችሁም በእኔ ይሁንባችሁ እያለ በጣም ትልልቅ ነገሮች እዚህ መዘርዘር አያስፈልግም። ሀገራችን ላይ በብሔራዊም ደረጃ በናሽናልም በኢንተርናሽናልም ደረጃ በጣም ትልልቅ ስራዎችን ሰርተናል።
በጣም ትልቅ energy ነው ያለው። አይ አይሆንም ያልነውን ነገር እሱ ጋር ይሆናል ሁል ጊዜ። የሚከብድ ነገር የለም እሱ ጋር፣ ሁል ጊዜ ቀለል አድርጎት ነው የሚያየው እና እሱ በጣም ሊበረታታ ያስፈልጋል።
ነበረ። እንግዲህ እናንተ ቤት ሲመጣ እናንተ ወይ ወንድሞችን ብቻ አይደለም ማግኘት የሚቻለው፣ ወደ 100 የሚሆኑ ደግሞ አብረዋችሁ እንዲሁ የሚኖሩ በበጎ ፈቃደኝነት አሉና ይህንን ስትሰራ ደግሞ ብቻህን አይደለም፣ ወንድሞችም ከአንተ ጋር ናቸው። እና ባለፈውም ስመጣ ሞ መሐመድ ወንድምህ እዛ ላይ ሲንቀሳቀስ አይቼዋለሁ እና ብቻህን ከምትነግረኝ በሚል ደግሞ እሱን እንግዳ አድርጌ ጋብዤዋለሁ። ትንሽ ደግሞ
ቤት እንዲጠበቅ ነበረ እኔ ወደዚህ ስመጣ ያደረኩት። መጥቷል እንግዲህ ቤት ጥሎ መጥቷል።
እንዴት ናችሁ? እንኳን ደህና ቆያችሁ።
እንዴት ነው አረፋ እንዴት አለፈ? ባለፈው በጣም ብዙ እንግዶች ነበሩ ቤታችሁ፣ በጣም ደስ በሚል መስተንግዶ ስታስተናግድ ያየሁና እንግዲህ ከዛም ጀምርና ምን ስሜት ፈጠረብህ? እንደዛ አድርጋችሁ ትላልቅ እናቶች ናቸው ተጠርተው የመጡት።
አዎ፣
እንዴት ነበር?
በጣም ደስ የሚል ጊዜ ነው ያሳለፍነው። የአረፋ በዓልን አስመልክቶ እንግዲህ 20 ትልልቅ እናቶች መጥተው ነበር እኛ ጋር። እሱም እንደተናገረው ቅርጫም ለማከፋፈል ምሳም ግብዣ ተደርጎላቸው መጥተው ነበር። ከዛ ሁላ ነገር ትልቁና በጣም ደስታ የተሰማኝ እያንዳንዳቸው አስቁመውን ሊሄዱ ሲሉ ዱዓ ሲመርቁን ነበር አንድ በአንድ። እና እሱ በጣም like እውነት ለመናገር በጣም emotional ነው የሆንኩት እና የምንሰራው ስራ ምን ያህል value እንዳለው የገባኝ የዛን ሰዓት ነው። እና በጣም ደስ የሚል መልክ በደስ የሚል መልክ ነው ያሳለፍነው። ቆንጆ ጊዜ ነበር።
እስኪ ከዛ በፊትም በፊት በሚሰራቸው ስራዎች ካሊድ የእናንተም አስተዋጽኦ አለበት። መጀመሪያም ሲጀመር እንዲሁ ከጓደኞቹ ጋር በመጻጻፍ እንዲሁ የሚችሉትን ዱቄት እንኳን ተሸክመው የሚመጡ ጓደኞች ነበሩ የመሐመድ የሚል ነገር ሰምቻለሁ። እና እንዴት ነበር ሲመሰረት?
እኛ ይህን ስራ በጀመርን ሰዓት እንግዲህ በራሳችን ፋይናንስ ነበር የመጀመሪያውን። ከዛ የእሱም ጓደኞች የኔም ጓደኞች በጣም ትልቅ ተሳትፎ አድርገዋል። እኛ በ social media ላይ ይህንን ስራ share በምናደርገው ሰዓት በጣም ብዙ ጓደኞች፣ በርካታ ጓደኞች ውጭ ሀገር ያሉ ቤተሰቦቻቸውንም በማስቸገር ራሳቸውም contribute በማድረግ በጣም ትልቅ ድጋፍ አድርገውልናል እና በእነሱ ድጋፍ ነው ይህ ሁላ ነገር የተገነባው። እና even አሁን ወደ አደረጃጀት መጥተን ይህንን ነገር በቀጣይነት ስንሰራም በጣም በሙያም በትምህርትም በብዙ ነገር እንደሚረዱን ተስፋ አደርጋለሁ። ያው በዚህ አጋጣሚ እነሱንም በጣም ማመስገን እፈልጋለሁ።
በምትሰጡት ትንሽም ትልቅ የራሱ ስሜት አለው አይደለም? ከዚህ እድሜ ጀምሮ ካላቸው ነገሮች እንዲያመጡ እያደረግ ስታስተባብር የሚፈጥረው ስሜት ምንድን ነው?
ትልቁ ስሜት እንግዲህ ያው በዚህ ምድር ላይ በምትኖሪ ሰዓት ትልቁ ነገር impact መፍጠር ነው፣ ለውጥ መፍጠር ነው። ነገ ላይ የእኛ ስም በምንድን ነው በጥሩ ነገር መጠራት መቻል አለበት። ነገ ላይ ካሊድ እና መሐመድ እንደዚህ እንደዚህ አይነት ነገር ሰርተዋል፣ ቤተሰቦች ይሄን ያህል እንደዚህ አይነት ነገር ሰርተዋል የሚባለው ነገር በሰራሽው ቢዝነስ እና በምናምን ላይሆን ይችላል። በበጎነት፣ በጥሩ አመለካከት፣ በጥሩ ስራ ነገ ላይ ለ generation የሚተላለፍ ስም ነው ለራስሽ የምታበረክችው እና በጣም ማለት ትልቅ motivate የሚያደርገን ነገር እሱ ነው። ዛሬም ማለት አሁን የጓደኞቼ እናትና አባቶች እንኳን እሱ እንደዚህ አይነት ስራ እየሰራ ብለው ሲቆጧቸው ሰማለሁ የራሳቸውን ልጆች እና even መጥተው help እንዲያደርጉኝ ያደርጋለሁ። እና የሚሰጠን power እና የሚሰጠን እንትን motivation በጣም ትልቅ ነው።
ልክ እንዳንተ በአንተ እድሜ ከጓደኞቻቸው ጋር ያላቸውን አስተዋጽኦ አድርገው እንዲህ በጎ አድራጎት ላይ ወጣቱ እንዲሳተፍ መልእክትን በዛ ውስጥ ላልፍልህ።
Okay፣ ያው አዲሱ generation እንግዲህ የ social responsibility ወይ ማህበራዊ ኃላፊነት የሚባለው ነገር ብዙም understand አናደርገው። እኛም ያው በዚህ ስራ ላይ ስንሰማራ ነው ያወቅነው። ወጣቱ ትልቅ ሚና ሊጫወት ይገባል። አገራችን የምታድግ እንደመሆኑ አንጻር ያው ስራ አጥነት ይኖራል፣ የተቸገረ ሰው አይጠፋም። አካባቢያችንን በምን መንገዱ መታደግ እንዳለብን በጣም መታሰብ ያስፈልገዋል። እና የሚቀጥለው generation አሁን እኛም እኔም build ላደረገው የምፈልገው ምንድን ነው፣ በትንሽ እድሜ ጀምሮ የማህበራዊ ኃላፊነት ግዴታን ሰው ማወቅ አለበት። ከልጅነቱ ጀምሮም ቢሆን ያንን ስሜት አድርጎ ሰው ካደገበት ይቺ ሀገር በትንሽ ጊዜ ውስጥ መለወጥ ትችላለች። ችግረኛ ላይኖር ይችላል።
ካሊድ እንግዲህ የቀረኝ ነገር ቢኖር ምንድን ነው፣ ወንድም ካሊድ ፋውንዴሽን ወደሚል ምግባረ ሰናይ ድርጅት አድገዋል እና አሁን ያለበት ደረጃ ምንድን ነው? ምን እንጠብቅ ከዚህ በኋላ የሚለው ማጠቃለያ እናድርገው።
Okay። ይህንን እንግዲህ ሂደት ያው ክቡር ጠቅላይ ሚኒስትር መጥተው በጎበኙበት ወቅት እንግዲህ በጣም ያው ንግግር አዋቂ ናቸውና በጣም ተመስጠው አይተው ሁለት ሶስት ንግግር ነው ያደረጉት እና በዛ ንግግራቸው መሀል እንደዚህ አይነት ልብ ማን ሰጣችሁ? ይሄ ለእኛ ትልቅ ነገር ነው እና ያን ያህል ነው ወይ የሰራ ነው የሚያስብል አይነት ስሜት ነው የፈጠረብን። ከዛ በኋላ ምንድን ነው የምትሰሩት? በንግድ ስራ ላይ ነው የምንተዳደረው። ታዲያ እንዲህ አይነት ልብ ፈጣሪ ሰጥቷችሁ አሁን ይህንን ስራ ትቀጥሉበታላችሁ ወይስ ምናምን ብለውን ነው እና homework ሰጥተውን ነው የሄዱትና ይሄ ለሀገር የሚያመጣው ነገር ትልቅ ከሆነ why not? እና እኔ በእርግጥ of course 10 15 ዓመት በዚህ በጎዳና ህይወት ላይ በጣም ልሰራው የምፈልገው ብዙ research ኦች እጄ ላይ ነበሩና ፈጣሪ ምክንያቱን እና ጊዜውን ነበር የሚፈልገው እና ጥሩ አጋጣሚ ነው የሆነልን። ከዛ በኋላ ግን እነዚህ ሂደቶችን በምናከናውንበት ሂደት እንግዲህ መጀመሪያ አሁን በዚህ የአምባሳደር ምስጋናውን ነበር የመጀመሪያ ሂደትን አምጥቼ ያስጎበኛቸውና እሳቸው በቃ ምን ላረግ እንደምፈጥር ያውቃሉና በረጅም ስራዎች ተገናኝተናልና በጣም የሚገርም እንትን ሰጥተውን ነው የሄዱትና ሁለት ወጣትነታቸውን ያልጨረሱ እና ምን እንደሰራን እንዲገባን አድርገው መልእክት ያስተላልፉበት ነው እና ከልባቸው ነውና በጣም ሞራል በሆነ መንገድ ነው እሳቸው ንግግር ሲያደርጉ የነበር። እና እንደዚህ አይነት ነገር እኛ ውስጥ የሚፈጥረው ነገር በጣም በቃ ምንም ይሄ ነው ክፍያ አልጋ በአልጋ በምንለው ደረጃ እንትን አድርጎ ወንድም ካሊድ ምግባረ ሰናይ ፋውንዴሽን የሚል አቋቁመን ምናልባት በአጭር ጊዜ ውስጥ የጎዳና ህይወትን ታሪክ አድርገን የምናስቀርበት፣ ከኛ አልፎ አፍሪካን ለዚህ ምሳሌ ልናደርግበት የምንችልበትን ሂደት በቅርቡ እንግዲህ አሁን በእቅድ የተያዘው የኢትዮጵያን ብልጽግና አንዱ የብልጽግና ሂደት ይሄ ነው እና ወገኖቻችን፣ በችግር ላይ ያሉ ወገኖቻችን ወደዚህ ህይወት በማምጣትና የተሻለ ህይወት እንዲፈጠርላቸው በማድረግ እንግዲህ ይህንን ሂደት ለማሳካት ነው የምናደርገው።
በጣም ነው የምናመሰግነው። እንግዲህ እኛም በእሁድ ሰበዛችን ስም ይህ የጀመራችሁት የበጎ አድራጎት ስራ የተሳካ እንዲሆን ምኞታችንን መግለጽ እንፈልጋለን። እዚህ ድረስ መጥታችሁም ይህንን የመሰለ ቆይታ ስላደረግን በጣም ደስ ብሎናል። እናመሰግናለን። ተመልካቾቻችን፣ የምትከታተሉት የእሁድ ሰበዛችን ነው። አሁንም ፕሮግራማችን ይቀጥላል። አብራችን ቆዩ።